ባንኮች በጥቁር ገበያ ሂሳብ ዶላር መግዛት መጀመራቸውን ሰምተናል። ይህም የጥቁር ገበያውን የባሰ ሊያስፋፋው ይችላል የሚል ስጋትም ፈጥሯል። በሌላ በኩል ደግሞ መንግስት በነዳጅ የሚሰሩ መኪናዎች ወደ ሀገር ውስጥ እንዲገቡ ፈቃድ መስጠቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የውጭ ምንዛሪ እጥረት የገጠማቸው ባንኮች የተለያዩ አማራጮችን እንዲከተሉ እያስገደዳቸው መሆኑን ሰምተናል። በዚህም የኢትዮጵያ ባንኮች ከኢትዮጵያ ውጭ ቢሮ ከፍተው ዶላር በጥቁር ገበያ ዋጋ እየገዙ መሆናቸው ታውቋል። በዚህም በጥቁር ገበያ የሚገዙትን ዶላር ወደ ሀገር ቤት እያስገቡ መሆናቸው ተነግሯል። መንግስት ከአይኤምኤፍ እና ከዓለም ባንክ ብድር ለማግኘት ከቀረቡለት መስፈርቶች መካከል የብርን የመግዛት አቅም ማዳከም አንደኛው መሆኑ በተደጋጋሚ ሲገለጽ ቆይቷል። መንግስት በኢኮኖሚ ውስጥ ያለውን ሚና እንዲቀንስም መጠየቁ ሲገለጽ ነበር። ከሰሞኑ በፓርላማ ቀርበው ሪፖርት ያቀረቡት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር የምታደርገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደምታገኝ ተናግረዋል። ይህ ግን እስካሁን ባለመሳካቱ ባንኮቹ ፊታቸውን ወደ ጥቁር ገበያ ለማዞራቸው ምክንያት ሆኗል ተብሏል። እንደ ቴሌግራም ባሉ ማህበራዊ ሚዲያዎችም የጥቁር ገበያ ምንዛሪ በይፋ መተዋወቅ መጀመሩን አይተናል። ይህም የችግሩን ስፋት የሚያሳይ ነው ተብሏል። ኢትዮጵያ የገጠማት የውጭ ምንዛሪ የተባባሰው ባለባት ከፍተኛ የውጭ ዕዳ ምክንያት መሆኑን የኢኮኖሚ ባለሙያዎች ደጋግመው ሲገልጹ ቆይተዋል። ቅዳሜ ዕለት በባንክ 1 ዶላር 57 ብር ገደማ ሲመነዘር፣ በጥቁር ገበያ ግን ከ116 ብር በላይ ሲመነዘር ውሏል። በሌላ በኩል ደግሞ መንግስት በነዳጅ የሚሰሩ መኪናዎች ወደ ሀገር ውስጥ እንዲገቡ ፈቃድ መስጠቱን ሰምተናል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ በሚሰሩ ተሽከርካሪዎች ለመተካት አበረታች የሚባል የፖሊሲ ውሳኔ በማሳለፍ ተግባራዊ እያደረገ ይገኛል። ከሎጂስቲክስ ሚኒስቴር የተገኘው መረጃ እንደሚያመለክተው በውሃ ጉድጓድ ቁፋሮ ስራዎች ላይ የሚሰሩ ማሽነሪዎች ከኮንስትራክሽን ኢንዱስትሪና ከግብርና ጋር የተያያዙ ትልልቅ ማሽነሪዎች ካልሆኑ በስተቀር የትኛውም ወደ ሀገር ውስጥ የሚገባ ተሽከርካሪ በኤሌክትሪክ ኃይል የሚሰራ መሆን አለበት የሚል አቅጣጫ መቀመጡ ታውቋል። በዚህ መሰረትም በነዳጅ የሚሰሩ በውሃ ጉድጓድ ቁፋሮ ስራዎች ላይ የተሰማሩ ማሽነሪዎች፣ የኮንስትራክሽን፣ የኢንዱስትሪና ከግብርና ጋር የተያያዙ ተሽከርካሪዎች እንዲገቡ ፈቃድ መስጠቱ ታውቋል። ይህንን የመንግስት ውሳኔ ለማስፈጸምም በተለያዩ ደረጃዎች አስገዳጅ የሚባሉ መመሪያዎች ጭምር እየወጡ መሆኑም ታውቋል። በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ለመተካት በተወሰነው ውሳኔ መሰረት የ10 ዓመታት እቅድ የተቀረጸ ሲሆን በዚህ የእቅድ ዘመን ውስጥ 148 ሺህ በላይ የቤት አውቶሞቢሎችንና ወደ 5000 የሚደርሱ በኤሌክትሪክ የሚሰሩ አውቶቡሶችን ወደ ስራ ለማሰማራት እየተሰራ ነው ተብሏል። እቅዱን ከዚህም በላይ ከፍ ለማድረግ አስቻይ ሁኔታዎች ያሉ በመሆኑ የ10 ዓመቱ እቅድ ሊከለስ እንደሚችልም መረጃው ይጠቁማል። እቅዱ እንደሚከለስ ከግምት የገባ ሲሆን ለዚህ እቅድ መከለስ እንደ ምክንያት ከቀረቡት ጉዳዮች መካከል አንዱ በአሁኑ ጊዜ ከ80 ሺህ በላይ በኤሌክትሪክ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ የገቡና እየተገጣጠሙ በመሆኑ በ10 ዓመታት ውስጥ ይደረሳል ተብሎ የተያዘውን እቅድ ማሻሻያ እንደሚያስፈልገው አመላካች ሆኗል። መንግስት ወደዚህ እርምጃ ለመግባቱ ካስቀመጣቸው ምክንያቶች መካከል ለነዳጅ የሚወጣውን ወጪ መቀነስና የኢትዮጵያን ኢኮኖሚ ከአረንጓዴ ኢኮኖሚ ፖሊሲ ጋር የተጣጣመ ማድረግ የሚሉት ተጠቃሾች ናቸው። በተጨማሪም የአካባቢ ጥበቃን የሚያግዝና በዓለም ላይ ያለው አሰራርም በኤሌክትሪክ ወደሚሰሩ ተሽከርካሪዎች እየተሸጋገረ በመሆኑ የኤሌክትሪክ ተሽከርካሪዎችን በአስገዳጅ ሁኔታ ማበረታታት አስፈላጊ ሆኖ እንደተገኘ መረጃው ይገልጻል። በዚህ የመንግስት የፖሊሲ ውሳኔ መሰረት በተለይ በኤሌክትሪክ የሚሰሩ የቤት ተሽከርካሪዎች ወደ ኢትዮጵያ በብዛት እየገቡ ሲሆን የከተማ አውቶቡሶችን በኤሌክትሪክ በሚሰሩ አውቶቡሶች ለመተካትም እየተሰራ መሆኑ ታውቋል። የታክሲ አገልግሎት የሚሰጡ ሚኒባስ ታክሲዎችን በተመሳሳይ መልኩ በኤሌክትሪክ የሚሰሩ እንዲሆኑ በሀገር ውስጥ የተገጣጠሙ በኤሌክትሪክ ኃይል የሚሰሩ ታክሲዎች የሙከራ አገልግሎት መስጠት ጀምረዋል። መንግስት በፖሊሲ ደረጃ እያራመደ ያለውን ይህንን እቅድ ከማስፈጸም አንጻርም በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ ገዳቢ የሆኑ አሰራሮች እየተተገበሩ ነው። ይህ የመንግስት ውሳኔ ግን ጥያቄ ማስነሳቱ አልቀረም። በተለይ ትልልቅ ተሽከርካሪዎች በአስገዳጅነት በኤሌክትሪክ የሚሰሩ መሆን አለባቸው የሚለው ውሳኔ ሊፈተሽ እንደሚገባ እየተነገረ ይገኛል። መንግስት የኤሌክትሪክ ተሽከርካሪዎችን በከፍተኛ መጠን እንዲገቡና እንዲገጣጠሙ በማድረግ በነዳጅ የሚሰሩ ተሽከርካሪዎችን ከገበያ ለማስወጣት ጠንከር ያለ አቋም እየያዘ ከመሆኑ ጋር ተያይዞ አሁን በስራ ላይ ያሉት በነዳጅ የሚሰሩ ተሽከርካሪዎች እጣ ፈንታ ምን ይሆናል የሚለው ጥያቄ ብዙዎችን ማሳሰቡ አልቀረም። መንግስት በዚህ ጉዳይ ጠንከር ያለ አቋም ስላለው አሁን በስራ ላይ ያሉ በናፍጣና በነዳጅ የሚሰሩ ተሽከርካሪዎች ደረጃ በደረጃ እንዲወጡ ለማድረግ ውሳኔ ስለማሳለፉም ታውቋል። በዚህ ጉዳይ ከዚህ ቀደም ከተሰጠ ማብራሪያ መረዳት እንደሚቻለውም አሁን ስራ ላይ ያሉት በነዳጅ የሚሰሩ ተሽከርካሪዎችን ቴክኖሎጂዎችን በመጠቀም ወደ ኤሌክትሪክ የመቀየር ስራ እንዲሰራ ተወስኖ ይህንን ለማድረግ ውሳኔ ስለማሳለፉም ታውቋል። በዚህ ጉዳይ ከዚህ ቀደም ከተሰጠ ማብራሪያ መረዳት እንደሚቻለውም አሁን ስራ ላይ ያሉ በነዳጅ የሚሰሩ ተሽከርካሪዎችን ቴክኖሎጂዎችን በመጠቀም ወደ ኤሌክትሪክ የመቀየር ስራ እንዲሰራ ተወስኖ ይህንን ለማድረግ ዝግጅት እየተደረገ ነው ተብሏል። በኮንስትራክሽን፣ በግብርናና በተመሳሳይ ዘርፎች የተሰማሩ አልሚዎች ግን እንዲህ ያለውን እርምጃ በአንዴ ሊተገበር የማይችል፣ መሬት ላይ ያለውን ሁኔታም ግንዛቤ ውስጥ ያላስገባ ነው ሲሉ እየሞገቱ ይገኛሉ። በሌላ መረጃችን ደግሞ ወደ ኩዌት ለስራ ከሚሄዱ የቤት ሰራተኞች ጋር በተያያዘ አዲስ መረጃ ይፋ ሆኗል። ኢትዮጵያና ኩዌት በቅርቡ የቤት ውስጥ የስራ ስምሪት ስምምነት ማድረጋቸው ይታወሳል። ይህ ስምምነት በሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ተግባራዊ የሚደረግ ይሆናል። በኩዌት የኢትዮጵያ አምባሳደር የሆኑት ሰይድ ጂብሪል ከኩዌቱ አልካባስ ጋዜጣ ጋር ባደረጉት ቆይታ ኢትዮጵያ ኩዌት የሚጓዙ ዜጎቿ በአዲሱ የቤት ሰራተኞች ፖሊሲ መሰረት የአእምሮና የስነ ልቦና ፈተናዎችን ጨምሮ የቋንቋና ክህሎት ስልጠናን ማለፍ እንደሚገባቸው ጠቁመዋል። ኩዌት ውስጥ ኢትዮጵያውያን የቤት ሰራተኞች ሲቀጠሩ የሞባይል ስልኮቻቸውን እንዳይቀሙና ከቤተሰቦቻቸው ጋር እንዲገናኙ መፍቀድ በቅድመ ሁኔታነት ተቀምጧል ብለዋል። በኮንትራት ውሎች ላይ አለመግባባት ከተፈጠረ ከፍርድ ቤት ሂደቶች ጋር ተያይዞ ካሉ ክፍያዎችም ነፃ መሆናቸውን ጠቁመዋል። የደሞዝና ጥቅማጥቅሞች እንዲከበርላቸው እንዲሁም ደግሞ የአገልግሎት ጊዜ ማብቂያ ዋስትና እንዲሰጣቸው ስምምነቱ ያስቀምጣል ብለዋል። በተጨማሪም ደግሞ ቀጣሪው የመግቢያ ቪዛ፣ የመኖሪያ ፍቃድና የስራ ፍቃድ እንዲያገኙ የማድረግ ግዴታ ያለበት ሲሆን አስፈላጊ ሆኖ ከተገኘ ሰራተኛውን በትርፍ ሰዓት ማገዝን እንደሚጨምርም ጠቁመዋል። በዚህ ዕድል መጠቀም የሚፈልጉ ሰራተኞች ቢያንስ ብቃቱ ከተረጋገጠ ተቋም የ3 ወር ስልጠና መውሰድ አለባቸው ተብሏል። ኩዌት ከፍተኛ ቁጥር ያላቸውን የቤት ሰራተኞች የምታገኘው ከፊሊፒንስ ሲሆን በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ሀገሪቱ የሰራተኛ እጥረት ስለገጠማት ኢትዮጵያውያን ሰራተኞችን ለመቀበል ማቀዷን የተገለጸው። ከዚህ ቀደም የኢትዮጵያ መንግስትና የኩዌት መንግስት በተስማሙት መሰረት አንድ ሰራተኛ በወር 90 የኩዌት ዲናር ይከፈለዋል የተባለ ሲሆን ይህም በወቅታዊው የባንክ ምንዛሪ ተመን ወደ 16,000 ብር የሚጠጋ ይሆናል ተብሏል። በጥቁር ገበያ አንድ የኩዌት ዲናር ከ300 ብር በላይ እየተመነዘረ ይገኛል። በአሜሪካ ዶላር ደግሞ 300 ዶላር ገደማ መሆኑ ታውቋል። አሁን ሁለቱ ሀገራት የተስማሙበት ወርሃዊ ደሞዝ ግን ይፋ አልተደረገም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።